رمضان يا رمضان، رمضان يا رمضان.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبد الله ورسوله، صلوات الله وسلامه عليه وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. እንደተለመደው ዛሬም ረመዳንን በተመለከተ ፕሮግራማችን ይቀጥላል። የዛሬ ፕሮግራም የምናነሳው አልሙፍጢሩነ ወአሕካሙሁም፣ የሚያፈጥሩ ሰዎችና ህጋቸው ደንባቸው የሚል ይሆናል። እንግዲህ ሰዎች ሊያፈጥሩ የሚበቃላቸውና ሊያፈጥሩ የማይበቃላቸው ሰዎች አሉ። እነዚህን ሁሉንም እንመለከታለን። አንደኛው قسم يجوز له الفطر ويجب عليه القضاء፣ ማፍጠር የሚበቃለትና قسم يجوز له الفطر والصوم፣ መጾሙም የሚበቃለት እንደዚሁም ደግሞ ማፍጠሩ የሚበቃለት ሰው አለ። መጾሙም ይበቃል፣ ማፍጠሩም ይበቃል። ሁለቱም የሚበቃለት ማለት ነው። ቢፈልግ ይጾማል፣ ቢፈልግ ደግሞ ያፈጥራል። ሁለቱም ምርጫው ነው። ወይም መጾሙ ግዴታ አይባልም፣ ማፍጠርም ግዴታ ይሆንብሃል አይባልም። እንግዲያውስ ከፈለገ የሚጾም ከፈለገ ደግሞ ማፍጠር የሚችል ሰው አለ። ሌላኛው قسم يجب عليه الفطر፣ ማፍጠሩ ግዴታ የሚሆንባቸው አሉ። ከነዚህ ከሚያፈጥሩ ሰዎች ግዴታ የሚገደዱ፣ እንዲያፈጥሩ የሚገደዱ፣ ቢጾሙም ጾሙ ዋጋ ቢስ የሚሆን ማፍጠራቸው ግን ግዴታ የሚሆንባቸው እነዚህ ሰዎች ረመዳን ነው አጅር ማግኘት አለብን እንጾማለን ብለው ቢነሱ ወደ ወንጀል ውስጥ ነው የሚገቡት እንጂ አጅር አያገኙም። አጅሩም ቀርቶ ጾሙም አይቆጠርላቸው። በዛው በወንጀለኛ ሆነው የሚሰቅጥላቸው አይደለም። እንደገና ተመልሰው መጾሙ ግዴታ ነው የሚሆንባቸው ማለት ነው በሌላ ሰዓት። ሌላው ሶስተኛዎቹ ደግሞ قسم لا يجوز له الفطر፣ ጭራሹን ማፍጠሩ የማይበቃላቸው ሰዎች አሉ። ሊያፈጥሩ የማይበቃላቸው ካፈጠሩ እነዚህ ሰዎች ከፍተኛ ወንጀል እንደሚከተላቸው ከፍተኛ ስህተታም እንደሚሆኑ ማለት ነው። ስለዚህ እነዚህ ደግሞ በፍጹም ማፍጠር የማይበቃላቸው ሰዎች ናቸው ማለት ነው። የመጀመሪያው ማፍጠሩም እንደዚሁም ደግሞ መጾሙም የሚበቃለት ከፈለገ መጾም ከፈለገም ደግሞ ማፍጠር ምርጫው ለሱ የተሰጠው መየጁዙ ለሁም الفطر ወሰውም አልመሪድ፣ በሽተኛ የታመመ ሰው። ይህ ሰው በሽተኛው ከፈለገ ማፍጠር ይችላል። ከፈለገ ደግሞ አይ እኔ መጾም እችላለሁ ካለ መጾሙም የሱ ምርጫው ነው። ግዴታ ማፍጠር አለብህ ተብሎ የሚገደድ አይደለም። ከጾም ተበላሽቷል የሚባል አይደለም። ሁለተኛ ደግሞ ካፈጠርክም ወንጀለኛ ነህ አታፍጥርም የሚባል አይደለም። ሁለቱም የሱ ምርጫ ነው ማለት ነው። ምንድን ህመም ያለበት ሰው ማለት ነው። አልዑለማ ረህመቱላሂ ዐለይሂም አጠቃላይ ለበሽተኛ ማፍጠር እንደሚበቃለት ይስማማሉ። ማፍጠሩ ይበቃለታል ይላሉ። ግን ይሄ ሰውዬ ማፍጠሩ ይበቃለታል በሚድን ጊዜ ከበሽታው በሚፈወስና በሽታው በሚለቀው ጊዜ ግን ቀዷ ግዴታ ይሆንበታል። ማፍጠሩ ይበቃለታልና ቀዷውም የለበትም የሚባል ነገር አይደለም። ከኋላ ተመልሶ ቀዷ መክፈሉ ግዴታ ይሆንበታል። እዚህ ላይ አላህ Subhanahu Wa Ta'ala يقول فمن كان منكم مريضا أو على سفر فعدة من أيام أخر። ከእናንተ በሽተኛ የሆነ ህመም ያለበት ሰው ወይንም ደግሞ መንገደኛ ከሆነ ማፍጠር አለበት ነው የሚለው፣ ይበቃለታል። فعدة من أيام أخر፣ ከሌላ ቀናቶች ያፈጠረውን ያህል መክፈል አለበት። ይኸውን ቀን ግን ማፍጠሩ ይበቃለታል እያለ ነው ያለው። 3 ቀንም አፈጠረ፣ 4 ቀን፣ 5 ቀንም ይሁን 10 ቀን፣ 30ውን ቀንም ሆነ ከዛ በኋላ ተመልሶ ግን በዛችው ልክ መክፈሉ ግዴታ ይሆንበታል። ግን ይሄ በሽታ ካለበት በበሽታው ምክንያት አላህ Subhanahu Wa Ta'ala ሊያፈጥር አብቅቶለታል። وعن سلمة بن الأكوع رضي الله عنه وأرضاه قال: لما نزلت هذه الآية وعلى الذين يطيقونه فدية طعام مسكين። ይሄ አያ በነዛ ሰዎች ላይ ጾምን በሚችሉ ሰዎች ፊድያ አላቸው፣ ዋጋ መክፈል አለባቸው። እንደዚሁም ያ ዋጋ መክፈሉ ምንድነው? ጡዓሙ ምስኪን፣ ምስኪኖችን ድሆችን መመገብ የሚለው አንቀጽ የወረደ ጊዜ كان من أراد أن يفطر يفطر ويعطي الفدية፣ መፍጠር የፈለገ ሰው ያፈጥራል፣ ከዛ ደግሞ ዋጋውን ይከፍላል። መጾም የፈለገ ይጾማል፣ ምርጫ ነበረ ነው የሚሉት ይሄ ሰሃቢ። የፈለገ ይጹም የፈለገ ያፍጥር የሚል ምርጫ ነበረው። መጀመሪያ አላህ Subhanahu Wa Ta'ala ሸሪዓ በመጀመሪያ በሚደነገግ ጊዜ በሚያወርድ ጊዜ ቀስ በቀስ ተድሪጂ ነበረ ያወረደው። ማለት ምንድነው? አንድ ነገር ወደ ኸምር ውስጥ ስንገባ በአንድ ጊዜ አይደለም የከለከለው፣ ሐራምነቱ በአንድ ጊዜ አይደለም የመጣው፣ ቀስ በቀስ እያለ ነው ወደ ሐራምነቱ የደረሰው። በሶላት ሰዓት አትጠጡ፣ ሰክራችሁ ወደ ሶላት እንዳትገቡ። በመጨረሻ ላይ ግን በአጠቃላይ ሐራም እንደሆነ አወረደ። ጾምም ላይ ግዴታነቱ ሲመጣ ምንድነው ያለው አላህ Subhanahu Wa Ta'ala? وعلى الذين يطيقونه فدية طعام مسكين፣ በነዛ ሰዎች ላይ እንደዚሁም ጾም መጾም በሚችሉ ሰዎች ላይ ፊድያ መክፈል አለ። ከፈለጉ ይጾማሉ፣ ከፈለጉ ግን ምርጫ የነሱ ምን አላቸው? ዋጋ መክፈል እንደሚችሉ ማለት። ስለዚህ ምን ያደርጉ ነበር? መጾም የፈለገ ይጾማል፣ መጾም ያልፈለገ ደግሞ ዋጋ ይሰጥ ነበር። ምክንያቱም መጀመሪያ ጾም የሚባለውን ነገር አልለመዱትም። በእንደዚህ አላህ Subhanahu Wa Ta'ala አንድ ወር መጾም አለባችሁ ቢላቸው ሊከብድ ይችላል። ስለሆነ የፈለገ መጾም አለ፣ የፈለገ ሰው ግን ያፈጥራል የሚለውን ይሄን አወረደላቸው። ከዛ በኋላ አጅሩን እያወቁ ነገሩም እየገባቸው ሲሄዱ ደግሞ አላህ Subhanahu Wa Ta'ala ምን አወረደ? شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصمه። ይሄን አያ ደግሞ ቀጥሎ አወረደው ይላሉ ሰለመት ኢብኑ አልአክዋዕ። የረመዳን ወር አላህ Subhanahu Wa Ta'ala በሱ ቁርአንን ያወረደበት ወር ነው ይላል። እንግዲህ ወሩ የተከበረ ወር መሆኑ ቁርአን በሱ በዛ ወር የወረደ መሆኑ ነው። ያ ቁርአን ሲወርድ ይሄ የተከበረው የአላህ Subhanahu Wa Ta'ala ቃል ሁደን ሊናስ ለሰዎች ወደ ቀናው መንገድ የሚመራውና የሚያስተካክል የሚያሳይ የሆነው፣ እንደዚሁም ደግሞ በይናት ሚነል ሁዳ ወልፉርቃን ቀናው መንገድ የሚገልጸውና ሐቁንና ባጢሉን የሚለይ የሆነው ቁርአን የወረደበት ወር ነው ይላል ይሄ የረመዳን ወር። ከዚህ በመቀጠል ፈመን ሸሂደ ሚንኩም الشهر فليصمه፣ ይሄን ወር የደረሰና ያገኘ ሰው መጾም አለበት፣ ሊጾም ይገባዋል። ወመን ካነ መሪضን አው ዐላ ሰፈሪን ፈዒደቱ ሚን አያሚን ኡኸር፣ ግን ከናንተ ህመም ያለበት ሰው ወይንም ደግሞ በሽተኛ የሆነ ሰው ከሌላውን ቀን መጾም አለበት እነዛን ቀናቶች በማፍጠር ይላል አላህ። ስለዚህ ይሄ አያ ይሄ የመጨረሻው የመጀመሪያውን ሻረው ይላሉ። የመጀመሪያው ለሚችሉ ሰዎች ሁሉ ምርጫ ሰጥቶ ነበረ ማለታቸው ነው። አስሐቢዩል ጀሊል ሰልመት ኢብኑ አልአክዋዕ ለሁሉም ምርጫ ተሰጥቶት ነበር። ከፈለገ መጾም ከፈለገ ማፍጠር የሚለው ምርጫውን ተሰጥቶ ነበር። አሁን በዚህኛው በመጨረሻው ላይ ግን በአጠቃላይ በሽተኛ ወይንም በመንገድ ላይ ካልሆነ ማፍጠር አይችልም። ምንድነው ማድረግ ያለበት? ጾሙን መጾም አለበት። ያችኛዋ አያ ተሻረች ማለት ነው። በዚህኛው አያ እንግዲህ ምንድነው እያሳየን ያለው? በሽተኛ የሆነ ሰው አሁንም መጾም እንደሚችል፣ ከዚቹ ከመጨረሻዋ ከሻረችውም ቀደም ብሎ ስለ በሽተኛና እንደዚህ ህመም ባለበት ሰውና በመንገድ ላይ የሆነ ሰውዬ ሁክማቸው ተጠቅሶ ነበር ቀደም ብሎ። አያም ማዕዱዳት ብሎ ቀጥሎ ምንድነው የሚለው? በሽተኛና እንደዚሁም ደግሞ መንገደኛ ከሆኑ ማፍጠር እንደሚችሉ ተብሎ ቀጥሎ አለለዚነ ዩጢቁነሁ ነበር የሚመጣው። ከዛ ቦታ ላይ ይሄኛው ሲሻር መቻል እየጾመ ማፍጠር መጾም እየቻለ ማፍጠር ይበቃላቸዋል የተባሉ ሰዎች ሲሻር የበሽተኛውና እንደዚሁም ደግሞ የመንገደኛውም ሰውዬ አብሮ ተሽሯል ተብሎ እንዳያጠራጥር ሁለተኛ ከዚህ ቦታ ላይ ደገመው አላህ Subhanahu Wa Ta'ala። በቀረው ከፊተኛው ማያ የነዚህ የሁለቱ ሰዎች ሁክም ተነስቶ ነበር። ስለ አህካማቸው ስለ ህጋቸው ተነግሯል። በሽተኛና መንገደኛ የሆነ ሰው ማፍጠር እንደሚችል አላህ Subhanahu Wa Ta'ala ጠቁሟል በመጀመሪያው አያ። ግን ከበዛች ከጠቆመ በኋላ ጾምን ግዴታነቱን ከተናገረ በኋላ የነሱን የሁለቱን ግዴታ እንደማይሆንባቸው ማፍጠር እንደሚበቃላቸው ጠቆመና ቀጥሎ ያሁኑ ደግሞ እነዛ መጾም እየቻሉ ሊያፈጥሩ የሚበቃላቸውን ሰዎች ተሽሯል ሲል አይ እነዚህኞቹ ግን አልተሻረም የሚለውን ይዞልን መጣ። ይሄን ወደ ጥርጣሬ ውስጥ ሰዎች ወደ ጥርጣሬ ውስጥ እንዳይገቡ መጀመሪያው ጋር አብሮ ተሽሯል የሚለው ነገር እንዳይመጣባቸው አላህ Subhanahu Wa Ta'ala አብራራ ማለት ነው። ይሄን በመቀጠል ለበሽተኛ ሰውዬ ህመም ላለበት ሰው ለሁ ሰላሰቱ አህዋል ለሱ ሶስት ሐለቶች ሁኔታዎች አሉ። አንደኛው አየኩነ መረዱሁ የሲረን በሽታው ቀላል ሊሆን በመሙ ተጽዕኖ የማይደርስበት ህመሙ ተጽዕኖ የማያደርስበት ሊሆን ነው። ህመሙ ቀለል ያለ ይሆንን ይመስል እንደ ጉንፋን፣ እንደ ራስ ምታት፣ ቀለል ያለ ራስ ምታት እነዚህን ይመስል እንደዚህ ከሆነ ይሄ ሰውዬ መጾሙ ወይንስ ማፍጠሩ የሚለው ነው። ክቡራን ተመልካቾቻችን ይሄን በዚህው አቆማለሁ። በቀጣው እስከምንገናኝ ድረስ ርቃችሁ ሳትሄዱ ጠብቁ በማለት ከዚህ ላይ ሰዓት ስለደረሰ እገደባለሁ።
رمضان يا رمضان، رمضان يا رمضان، رمضان يا رمضان.
አብዱላህ ኢብኑ አባስ ረዲየላሁ ዐንሁ እንዲህ ብለዋል፣ የአላህ መልእክተኛ ከሰዎች በላይ ቸር ነበሩ። ይበልጥ የሚቸሩት ደግሞ በረመዳን ነበር።
رمضان يا رمضان، رمضان يا رمضان، رمضان يا رمضان.
بسم الله الرحمن الرحيم። የበሽተኛ አህዋል ሁኔታዎች ወደ ሶስት ከፍሎ ማየት ይቻላል የሚል አንስተን አንደኛው አየኩነ መረዱሁ የሲረን በሽታው ቀለል ያለ ሊሆን በጣም ከበድ ያለ በሽታ ላይሆን ላ የተአሰረ አልመሪድ በሽተኛው ሰውዬ በሱ ችግር የማይደርስበት መሆን ነው። ያም ማፍጠሩ አለማፍጠሩ ለሱ የተሻለ የሚሆን ያ ምንድነው እንደ ጉንፋን ወይንም ደግሞ አው ሱዳዕ አልየሲር ቀለል ያለ ራስ ምታት በጣም ከበድ ያለ ሳይሆን የራስ በሽታ እንደነዚህ ወይም ደግሞ የጥርስ ህመም ወይንም ደግሞ እንደ አይን ግን በጣም ጠንከር ያላለች ቀለል ያለ ሆኖ ማለት ነው። እነዚህን የመሰሉ ማፍጠሩ አይበቃለትም ይላሉ አብዛኛዎቹ ዑለማዎች። ማፍጠር አይችልም ነው የሚሉት። ምክንያቱም ይሄ አላህ Subhanahu Wa Ta'ala ለጾመኝ ለታመመ ሰው ማፍጠር ይችላል ያለው ضرر ችግር የሚያስከትልበት ከሆነ እንደዚሁም ደግሞ ወይንም በዛው በችግሩ ላይ ሌላ ችግር የሚያመጣበት ሲሆን ይሄ እንጂ በቀረው ዝም ብሎ በእነዚህ አይነት በቀላሉ ከሆነ ሊያፈጥር አይችልም ይላሉ በርካታዎቹ ዑለማዎች።
ምክንያቱም በመጨረሻው ላይ አላህ Subhanahu Wa Ta'ala ከእናንተ በሽተኛ የሆነ ወይንም በመንገድ ላይ የሆነ ማፍጠር ይበቃል አለና ይሄን ያደረገላችሁ አላህ Subhanahu Wa Ta'ala ለእናንተ ማግራትን ስለሚፈልግ ነው ይላል። በእናንተ ላይ አላህ Subhanahu Wa Ta'ala ነገርን ማክረር ስለማይፈልግ ነው፣ ነገሩን ስለሚያገራላችሁ ነው ይላል። ይሄ ነገር እንግዲህ የሚያያዘው ህመሙ ችግር የሚያመጣበት ሲሆን ወይም የሚያስከትልበት ሲሆን ነው ማለት ይፈልጋል። ግን አንዳንዶች ማንኛውም ይሁን በሽታ ነው የተባለው እንጂ ከበሽታው ውስጥ አይነቱ አልተጠቀሰም። በሽታው የጠነከረ ወይንም ደግሞ ቀለል ያለ የሚል የተወሳ ነገር የለውም። ፈመን ካነ ሚንኩም መሪዶን ያለው ከእናንተ በሽተኛ የሆነ ሰው ማፍጠር ይችላል አለ እንጂ ህመሙ የጠነከረ ወይም ያልጠነከረበት የሚል ነገር አያይዞ የጠቀሰው ነገር የለም ይላል። ስለዚህ ከቴም ከሰለፎች ውስጥ በትንሽ ነገር በሾህ ወግቷቸው ወይንም ደግሞ በጣታቸው መታመም በዚህ ያፈጠሩ ይገኛሉ። ምክንያቱም መረድ ነው ያለው፣ መረድ የሚባለው ነገር ሁሉንም ይይዛል ወደ ማለት የሚሄዱ አሉ። አለማፍጠሩ ነው የሚሻለው ከዚህ ላይ። ሌላው አየዚደ መረዱሁ አው የተአኸር፣ ይሄ ሰውዬ በመጦሙ በሽታው የሚጨምርበት ይሆናል ወይንም ባይጨምርበት እንኳን ከመሻር የሚያዘገይበት ከሆነ መሻሩን ወደ ኋላ የሚጎትትበት ከሆነ ይሄስ እና ወየሽቁ ዐለይሂ ሶም ጾሙም ደግሞ የተወሰነ ተጽዕኖ የሚያደርስበት ከሆነ ግን አይጎዳውም፣ የተወሰነ ግን በሱ ላይ የሚያሳድረው ነገር አለ። ፈሃዛ ዩስተሐቡ ለሁ الفጥሩ ማፍጠሩ ለሱ ይወደድለታል። ከመጾሙ ይልቅ ማፍጠሩ የተወደደ ነው ለዚህ ሰውዬ። ከማፍጠሩ የበለጠ መጾሙ የተሻለ ነው ማለት ነው። ላ ከመጾሙ የተሻለ ማፍጠሩ ነው የሚሻለው የሚበልጠው ለዚህ ሰውዬ ሙስተሐብ ነው። አላህ Subhanahu Wa Ta'ala ሩክሷ አድርጓል አግርቷል። ያን ያገራውን ነገር ልንቀበል ይገባል ማለት። ሰውየው በሌላው ቀን ይከብደኛል፣ በሌላው ቀን ብቻዬን ከምጾም ዛሬ ብጾም ይሻለኛል እያለ ወደ ጾሙ ከመግባቱ ይልቅ ማፍጠሩ የተመረጠና የተሻለ ነው የሚሆነው። አይ ጾማለሁ ካለ ጾሙ ይበቃለታል። ወላኪን ዩክረሁ ለሁ ጾም የተጠላ ነው የሚሆነው። ጾሙ አይበላሽም፣ ሶሒህ ነው። ወላኪን ማፍጠሩ የተወደደ ነው ከተባለ መጾሙ የተጠላ እንደሚሆን ልብ ልንለው ይገባል ማለት ነው። ሌላው ሶስተኛው አየሹቅ ዐለይሂ الصوم በሱ ጾሙ የሚያስቸግር ሊሆን ነው። ወየተሰበብ ፊ ضرر قد يفضي الى الهلاك በዚህ ጉዳት የሚደርስበትና እንዲያውም ወደ ጥፋት የሚያደርሰው ሊሆን ነው ጾሙ። የፊተኛው ضረርም ቢኖረው በሽታው ضረር የለውም፣ ግን መሻርን እና ወይንም ሊጨምር ይችላል። ይሄም ነው ሚን ضረር ነው። ግን የዚህኛው ግን በጣም ጠንከር ያለ ضረር ወደ ጉዳት አልፎ ወደ ሀላክም ወደ ጥፋት የሚያደርስ ሆነ በጾሙ ምክንያት። ይሄ ሰውዬ መጾሙ ሐራም ይሆንበታል። የቅድሙ ሐከርሃ ይሆናል ነበር ያልነው። በዚህኛው ላይ ግን መጾሙ በአጠቃላይ ሐራም ነው የሚሆነው፣ ወንጀልም እንደሚከተለው ነው። ምክንያቱም አላህ Subhanahu Wa Ta'ala ወላ ተቅቱሉ አንፉሰኩም ይላል። ነፍሳችሁን ልታጠፉ ልትጎዱ አይገባችሁም እያለ ነው ያለው። ይህ ሰውዬ ግን ሰውነቱ ራሱን ወደ ማጥፋት እየገባ ነው ያለው። እንኛውን ደግሞ አላህ Subhanahu Wa Ta'ala ነፍሳችንን እንድንጠብቅ ያዛል። ነፍስን መጠበቅ አንደኛ ዋጅብ ውስጥ ነው የሚገባው። ስለዚህ ይህ ሰውዬ በመጾሙ ነፍሱን እያጠፋ ከሆነ ወደ ማጥፋት የሚያደርሰው ከሆነ መጾሙ ሐራም ይሆንበታል። ክልክል ነው፣ የተከለከለ ነው፣ አጥብቆ የተኮነነ ነው የሚሆነው። ይሄ መጾሙ ግን ማፍጠሩ የበቃለት መጾሙ ሐራም የሚሆንበት ይሆናል። ከዚህ ላይ አያይዞ ይሄኛው ሰውዬ ጉዳትን ከፈራ ማፍጠር ይበቃለታል ከተባለ ጤነኛው ሰውዬ በጾሙ ምክንያት በሽታም ቢፈራ ጉዳትም ቢፈራስ እንዴት ይታያል የሚለው ነገር ተያይዞ ሊነሳ ይገባዋል። ህመም የለበትም፣ በመንገድ ላይም አይደለም። ግን ጾም በመጾሙ ምክንያት በሽታን የሚፈራ ሆነ።
ማፍጠሩ ይበቃለታል ወይንስ አይበቃም? ነዓም የጁዝ ለሁ ልፊጥር፣ ይሄ ሰውዬ ማፍጠር ይበቃለታል። በእርግጠኛነት በመጾሙ በሽታ የሚመጣበት ከሆነ ችግር የሚደርስበት መሆኑን ካረጋገጠ ማፍጠሩ ይበቃለታል። ለምን? ለአነሁ ከልመሪድ፣ ይሄ ሰውዬ እንደ በሽተኛ ነው የሚታየው። ልክ የታመመው ሰውዬ ህመሙ ይጨምርበታል ወይንም ደግሞ ወደ ኋላ ከመሻር ይጎትትበታል የሚለው ነገር ከታወቀ ማፍጠር እንዳለው ተመልክተናል። እንደ በሽታውን ካለበት ማፍጠር እንደሚችል ተመልክተናል። ለምን? በሱ ላይ ያለውን ጉዳት ለመከላከል ማለት ነው። አላህ Subhanahu Wa Ta'ala يريد الله بكم اليسر ولا يريد بكم العسر፣ ለእናንተ አላህ Subhanahu Wa Ta'ala ማግራትን እንጂ ነገርን ማክበድን አይደለም የሚፈልገው። ይህም ከሆነ ሰውዬ ደም የሚያደርሰው መሆኑን ካወቀ ወደ ዑስር ውስጥ እየገባ ነው ያለው። ስለዚህ ይሄ ሰውዬ ምን ይበቃለታል? ማፍጠሩ ይበቃለታል ማለት ነው። አላህ Subhanahu Wa Ta'ala يريد الله بكم اليسر ولا يريد بكم العسر ነው የሚለው። ለእናንተ ማግራትን እንጂ ማክረርን ማጥበቅን የሚፈልግ ጌታ አይደለም እያለ ነው። ስለሆነ አሁንም ይሄ ሰውዬ ከፈራ ጤነኛውም ማፍጠር ይበቃለታል ነው። ባይሆን ግን ጾሟን ለሽሽታዬ እኔ በመጾሜ ያመኛል እያለ የሚያፈጥር ከሆነ አላህ Subhanahu Wa Ta'ala ያውቃል። ከአላህ ምንም ነገር የሚደበቅ ነገር የለም። አበሩራ تقدر بقدرها፣ በዛው በልኳ ነው የምትታየው እንጂ ሹም ምክንያት እያደረገ ይህ አይነት ዘዴማ ካለ በዚያው አይነት መልኩ ነው የሳፈጥር የለ እያለ የሚነሳ ካለ ይሄ ከአላህ Subhanahu Wa Ta'ala የሚደበቅ አይደለም። يعلم خائنة الأعين፣ ድብቅ የሆነችን አይን ሌባ የሆነችን አይን የሚያውቅ የሆነ ጌታ ነው። ሰርቃ የምትመለከት ማንም ሰው አይመለከተኝም ብሎ የሚመለከትን አላህ የሚያውቅበት የሆነ ጌታ ነው። ስለሆነ ይህንም አላህ የሚያውቅ ጌታ ነውና ከአላህ የሚደበቅ ነገር የለም። በእርግጠኛነት ህመሙ እንትኑ ጾሙ ወደ በሽታ የሚዳርገው መሆኑን ካረጋገጠ አሁንም ማፍጠር ይችላል ማለት ነው። ሌላው ነብዩ አለይሂ ሰላቱ ወሰላም ኢዛ አመርቱኩም ቢአምሪን ፈአቱ ሚንሁ መስተጣዕቱም፣ አንድን ትእዛዝ ካዘዝኳችሁ በቻላችሁት ቀድር ስሩ ይላሉ ነብዩ አለይሂ ሰላቱ ወሰላም። ወኢዛ ነሃይቱኩም አን አምሪን ፈንተሁ፣ አንድ ነገር ከከለከልኳችሁ ተከልከሉ፣ ካዘዝኳችሁ ግን ያ ትእዛዙ በችሎታችሁ ልክ ነው የሚመጣው ነው እያሉ ያሉት። ያለ ችሎታው አንድ ሰው እንዲሰራ አይገደድም። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ። አላህ Subhanahu Wa Ta'ala አንዲት ነፍስ ከችሎታዋ ከአቅሟ በላይ የሚያስገድድ ጌታ አይደለም። ስለሆነ ይህ ሰውዬ አሁንም ህመሙ ሌላ ችግር የሚያስከትልበት መሆኑን ጾሙን ካረጋገጠ ማፍጠር ይበቃለታል። ሌላኛው ማፍጠር መጾምም ከሚበቃለት ማነው? ሁወል ሙሳፊር፣ መንገደኛ ማለት ነው። እንግዲህ በሽተኛው ሰውዬ ማፍጠርም መጾምም እንደሚበቃለት ከተመለከትነ የሱ መሰል ደግሞ ማፍጠርም መጾምም የሚበቃለት ማነው? በመንገድ ላይ ያለ ሰው። በመንገድ ላይ ያለ አገሩን ለቆ መንገድ ሰፈር የሚባለው መንገድ ጥላቅ የሚደረግበት ጎዳና ተጉዞ ከሄደ ይሄ ሰውዬ ማፍጠርም መጾምም ይበቃለታል። የራሱ ምርጫ ነው ማለት ነው። ራሱ ከፈለገ ይጾማል፣ ካልፈለገ ደግሞ ማፍጠርን አላህ Subhanahu Wa Ta'ala አብቅቶለታል። ምንድነው አላህ Subhanahu Wa Ta'ala አሁንም የቅድሙ አያ የበሽተኛው የተጠቀሰበት አብሮ የመንገደኛም አብሮ ተጠቅሷል። መን ካነ ሚንኩም መሪደን አው ዐላ ሰፈሪን ፈዒደቱ ሚን አያሚን ኡኸር፣ ከእናንተ ውስጥ በመንገድ ላይ የሆነ በሽተኛ ወይም በመንገድ ላይ የሆነ ሰው ማፍጠር ይበቃለታል ነው ያለው። ስለሆነ በመንገድ ላይ ያለ ሰው ማፍጠር እንደሚበቃለት ይህ አያ በበሽተኛውንም እንደጠቆመ በመንገድ ላይ ያለውንም እየጠቆመ ነው ያለው። ሙሳፊርን በተመለከተ ሰፋ ያለ ማብራሪያ በሌላው ፕሮግራማችን ተመልሰን እስከምንሰጥ ድረስ ዛሬውን ፕሮግራም በዚሁ እጨርሳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
رمضان يا رمضان، رمضان يا رمضان.
رمضان يا رمضان، رمضان يا رمضان، رمضان يا